የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ከለውጡ ማግስት የሚኒስትሮች ምክር ቤት ውሳኔዎች የተሰኘ መጽሐፍ በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት አማካኝነት ተዘጋጅቶ ለንባብ በቅቷል። ከመጋቢት 2010 ዓ.ም እስከ ነሐሴ 2015 ዓ.ም ድረስ በሚኒስትሮች ምክር ቤት የተላለፉ ዋና ዋና ውሳኔዎችንም የያዘ መጽሐፍ ነው። የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለምፀሐይ ጳውሎስ ሀገራዊ ለውጡን ተከትሎ በኢትዮጵያ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ለውጥ ያስመዘገቡ ውሳኔዎች መተላለፋቸውን ተናግረዋል። እነዚህ ውሳኔዎች ውስጥ ላብነትም የንግድ አዋጅ፣ ሀገራዊ የምክክር ኮሚሽን ማቋቋም፣ የወንጀል ሕግ ማሻሻያዎች ከውሳኔዎቹ መካከል እንደሚጠቀሱ ጠቁመዋል። ውሳኔዎቹም ኢትዮጵያ ፈተናዎችን እንድትቋቋም ያደረጉ መሆናቸውን ጠቁመው መጽሐፉ ይህን መለስ ብለን እንድንቃኝ የሚያደርግ መሆኑን ተናግረዋል።
Financial transaction ኣችንን በተመለከተ ውሳኔዎች የተላለፉበትና ዛሬ የምናያቸው ውጤቶች በትልቁ የመጣበት ምዕራፍ ነው። ከኢኮኖሚ አኳያ፣ ከፖለቲካው መስክ አኳያ በጣም ወሳኝ የሚባሉ ውሳኔዎች የተላለፈበት ምዕራፍ ነው ያለፈው 5 ዓመት። በተለይ ሀገራዊ ሰላምን ለማረጋጋት የሚያስችሉ፣ የማህበራዊ ምህዳሩን ማስተካከል የሚችሉ ጉዳዮች በፖለቲካው መስክ ተወስኗል። ከነዚህም መካከል የሀገራዊ ምክክር፣ መጀመሪያ የእርቅ ሰላምና የወሰንና ማንነት ኮሚሽን፣ ከዛ በኋላ ደግሞ ሀገራዊ ምክክር ኮሚሽኖች የተቋቋሙትም በዚሁ ምዕራፍ ጊዜ ውስጥ ነው የነበረው። እንደዚሁም ደግሞ በጣም ረጅም ማለት የምንችለው በ1954 ወጥቶ የነበረው የወንጀል ሕግም የተሻሻለው በዚሁ ጊዜ ውስጥ ነው ማለት ነው።
የጠቅላይ ሚኒስትሩ ማህበራዊ ጉዳይ አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት በበኩላቸው ሀገራዊ ለውጡን ከማጽናት ባሻገር በሂደቱ የተከናወኑ ስራዎችን ሰንዶ ለትውልድ ማሸጋገር እንደሚገባ ተናግረዋል።
ለውጡን አምጥቶ፣ ለውጡን አጽንቶ፣ ለውጡን ካልሰነዱት በኋላ ብዙ ግርግሮች ይፈጠራሉ። ብዙ ጊዜ ታሪክ የሰሩ ሰዎች ታሪካቸውን ካልጻፉት አንድም ታሪካቸው እንዳይጻፍ ፈርደዋል ማለት ነው፣ ወይም ደግሞ ታሪካቸው በሌሎች ሰዎች እንዲቃኝ እድል ሰጥተዋል ማለት ነው። አፍሪካውያን አንበሶች የራሳቸውን ታሪክ ስለማይጽፉ የአዳኝና ታዳኝ የታሪክ አጻጻፍ ሁልጊዜ ላዳኙ ያደላል ይላሉ። ምክንያቱም አንበሳው ምን እንዳደረገ የእሱን የሚጽፍለት የለም። ስለዚህ በለውጥ ጉዞ ውስጥ ምንድነው የተሰራው፣ ምንድነው የተደረገው፣ ምንድነው የታሰበው፣ ምንድነው የተፈጸመው የሚለውን ለቀጣዩ ትውልድ ሰንደን ማዘጋጀት አለብን። ባለፉት 5 ዓመታት ከተሰሩት አንዱ ስራ ለውጡን መሰነድ ነው።
ዲያቆን ዳንኤል ክብረት በተለይ ከቴክኖሎጂ መስፋፋት ጋር ተያይዞ በየቀኑ ብዛት ያላቸው መረጃዎች ተደራሽ እንደሚሆኑ ጠቁመዋል። እነዚህም መረጃዎች በፍጥነት እንዲዘነጉ የሚያደርጉ መሆናቸውን ገልጸው ከዚህ አኳያ የተከናወኑ ዋና ዋና ተግባራት በአግባቡ ተሰንደው ለትውልድ ሊተላለፉ እንደሚገባ አጽንኦት ሰጥተውበታል።
ብዙ ሰዎች የኢትዮጵያን ጉዳይ ለማጥናት ይመጣሉ፣ ግን መረጃ ያጣሉ፣ በተለይ የተሰነደ መረጃ። ስለዚህ በፈጠራ መረጃዎች እኛኑ ራሱ የሰራነውን ሰዎች እንዲያምታቱን እንፈቅድላቸዋለን። ስለዚህ በየመስሪያ ቤቱ በየተቋማቱ አንዱ ስራ ተብሎ መሰራት ያለበት በየዘርፉ ከየት ተነስተን ወዴት እየሄድን ነው። አንደኛ ቃላችንን ማስፈር አለብን። የምንናገራቸውን ቃሎች መስፈር አለብን። አሁን እዚህ ውስጥ ስታዩት እሱም በደንብ ትመለከታላችሁ። ቃል የተገቡት ምንድን ነበሩ? የፈጸምናቸው አሉ ወይስ ያልፈጸምናቸው አሉ? ሁለተኛ ራዕዮቻችን መስፈር አለባቸው። ሶስተኛ እቅዶቻችን መቀመጥ አለባቸው። የሰራናቸውና ደግሞ የደከምንባቸውን ነገሮችን ማስቀመጥ አለብን። የነገው ትውልድ እንዲማርባቸው በትክክል እንዲገመግበን።
የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ከዚህ ቀደም በፕሬስ ሴክሬታሪያቱ አማካኝነት በርካታ መጽሐፍት ተሰንደው ለንባብ መብቃታቸውን ተናግረዋል። ዛሬ ለንባብ የበቃው መጽሐፍ የዚሁ ስራ አካል መሆኑን ጠቅሰው ለፌዴራልና ለክልል የመንግስት ተቋማት ተደራሽ እንደሚሆን ተናግረዋል።
ዛሬ እንግዲህ እንደሚታወቀው በጣም በጠቅላይ ሚኒስትር ጽሕፈት ቤት ብዙ የሚታተሙ መጽሐፍቶች አሉ፣ የተለያዩ ጉዳዮችን እየሰነዱ። ይሄኛውም እንግዲህ ዛሬ ይፋ የምናደርገው ከመሰነዳችን ሂደቶች ጋር የተያያዘ ከለውጡ ማግስት የሚኒስትሮች ምክር ቤት ውሳኔዎች የሚል ከመጋቢት 2010 እስከ ነሐሴ 2015 የሚኒስቴር ምክር ቤቱን ውሳኔዎችን የያዘ መጽሐፍ ነው ይፋ የምናደርገው ማለት ነው። ዛሬ የተወሰኑ ቅጂዎች ናቸው እነዚህ የተወሰኑ ቅጂዎች ለፌዴራልና ለክልል ተቋማት ይፋ ይደረጋሉ፣ distribute ይደረጋሉ። ከዛ በተረፈ ደግሞ ለብዙሃኑ ደግሞ በጠቅላይ ሚኒስቴር ጽሕፈት ቤት በዲጂታል መልኩ በድረገጹ የሚቀመጥ ይሆናል ማለት ነው ተደራሽ እንዲሆን።
መጽሐፉ በሚኒስትሮች ምክር ቤት የተካሄዱ ጥልቅ ውይይቶችና የተደረሱ ውሳኔዎች በዘመኑ የመንግስት አስተዳደር ሂደት የኢትዮጵያን ቆራጥ የፖሊሲ ለውጥና ትግበራ ጉዞ ጥፋት እንደሚያስቃኝም በስነ ስርዓቱ ላይ ተጠቁሟል።